የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ይላል። ኢሳይያስ ያየው ስለኛ ስለሚታረደው፣ ስለ ሰው ልጆች ኃጢአት መስዋዕት ስለሚሆነው ስለ ኢየሱስ ክርስቶስ ከ700 ዓመት በፊት እንዲህ ብሎ ይናገር ነበረ። እርሱ ይለዋል፣ ስለ እኛ ተጨነቀ፣ ተሰቃየ፣ አፉን አልከፈተም ብሎ መጽሐፍ ይናገራል። ለምንድን ነው ኢየሱስ ይህን ሁሉ ጽዋ፣ ኢየሱስ ይህን ሁሉ ዋጋ መክፈል ያስፈለገው? ከኛ ሁሉ አለ፣ ልክ እንዳንተ ዓለም፣ ልክ እንዳንተው ዘመን ሰው ሁሉ መንገድ በመሰለው በሚያቅበዘብዝ ረፍት በማይሰጥ ጎዳና ይሄድ ነበር። አንድ ነገር እንዳትረሳ የኔ ወዳጅ፣ ወደ ወደድከው መንገድ መሄድ ትችላለህ። ያድነኛል የምትለውን ጎዳና ሁሉ መሄድ ትችላለህ። አንድ ቀን ግን አንድ ፍርድ እንዳለ እንዳትረሳ። በዚህ ዘመን እላቂ የማትቀልድበት ነገር ቢኖር የኢየሱስ የመስቀል ላይ ዋጋ እንደሆነ እንዳትረሳ። ሁሌ እንደምለው ዛሬም ደግሜ ልንገርህ፣ ኢየሱስ የመሰቀሉ ምክንያት ወንጀል ስላለበት አይደለም። አየህ፣ የመስቀል ላይ ዋጋ የሆነ አንገት ላይ የምታንጠለጥለው ጉዳይ ሳይሆን ስለ አንተ ስለሞተው ስለ አንድ ስለ ኢየሱስ ነው። ትችላለህ የወደድከውን መንገድ መሄድ። አንዱ ግን ይላል መጽሐፍ ሲናገር ስለ ሁሉ ሞተ ይላል። የማታላግጥበት አንድ የትንሣኤ ጌታ አለ አባቴ። ዘመን ያበቃል፣ አፈር ነው፣ ወደ አፈር ትመለሳለህ። ኢየሱስ እየተሰበከ ሃይማኖት አለኝ ብለህ የምታላግጥ ከሆነ እንዴት አይነት ክርስቲያን ነህ? እንዴት አይነት አማኝ ነህ? አበሻ ወገኔ ልንገርህ፣ ኢየሱስ ያስፈለገው አፍሪካዊ ስለሆንክ አይደለም። ኢየሱስ የተሰበከው በአንድ ሀገር ብቻ አይደለም። ዓለም ሁሉ ሊሰማው የሚገባ ነጭ ይሁን ጥቁር ይሁን፣ የተማረ ያልተማረ፣ ኢየሱስ የልብህን በር ያንኳኳል። ማንን እየገፋ እንዳለ ታውቀዋለህ። ሃይማኖት ትላለህ ትላለህ፣ አዎ ተሰቅሏል ትላለህ። ግና ስልበልህ ሰይጣን እያታለለህ ወደ እሳት ባህር ይዞ አይንጎድ። አንድ ዕድል አለ። በምድር እያለ ልብ ውስጥ አስገባ ኢየሱስን። ምልክት ምን ያደርጋል? ያልተቀበልከው ጌታ ጎዳናን ጠይቅ እባክህ። መዳን እንደሱ በሆነ እኛም ባንጠለጠል ነው። እሱ አይደለም እውነቱ። ኢየሱስን የሕይወት ጌታ አድርገህ ስትቀበለው ብቻ ነው። እነሆ በደጅ ቆሜ አንኳኳለሁ ይላል። ለብዙ ነገር ልብህን ከፍተሃል። ብዙ ነገር በልብህ ተቀብለሃል። ያስገባቸውን ግሳንግስ አስወጣና አንድ ጌታ በልብ ይግባልህ። አንድ የዘላለም ሕይወት የሚሰጥህ፣ አንድ ነፃ የሚያወጣ ኢየሱስ ይመጣል፣ ይመጣል። የኔ አባት ኢየሱስ ይመጣል ነው የምንልህ። ምን ነው ለመድከው ይህን ስብከት? ምን ነው ለመድከው ይህን ንግግር? ይመጣል ነው የምልህ። የጅምላ ጉዞ የለም። ያልተቀበልከው ጌታ አትድንበት፣ ያልዳንከው ደግሞ አጠራበት ነው። ለምን እንቅ እንቅ ያደርግሃል ኢየሱስ ሲባል፣ እንግዲያው ዳግም ልትወለድ ያስፈልግሃል። እግዚአብሔር ከሴት የተወለደን ሁሉ በጅምላ ሰማይ ትገባለህ እንዳይል ሰማይ ለቆ የመጣው ኢየሱስ ያንተን ዋጋ ሲከፍል ወንጀለኛ ስለሆነ አይደለም። እንግዲያው ልጠይቅህ፣ አንተን ልጠይቅህ፣ በአንተ ሳንባ የሚተነፈስ ስለሌለ ለተቀበሉት ነው ያለው። በስሙ ለሚያምኑ ለእነሱ እግዚአብሔር ልጆች፣ የሰው ልጆች ባይገቡ እግዚአብሔር በልጁ ልጆች መፍጠር ፈለገ። ዳግም ልትወለድ ያስፈልግሃልና ኢየሱስ እኔ አለ። እኔ ማለት የተገባው ጀግና፣ እኔ ማለት የተገባው ያንተን ዋጋ የከፈለ እኔ አለ ኢየሱስ ሕይወት ነኝ፣ መንገድ ነኝ፣ እውነት ነኝ አለ። የትኛውን መንገድ እየሄድክ ነው? ብዙ መንገዶች ቢኖሩ በሞከርነው ነበር፣ ግን ግራ እንዳይገባ እኔ ነኝ መንገዱ አለ። ያለ ኢየሱስ እንግዲያውስ የዘላለም ሕይወት ላይገኝ መጽሐፍ ከደነገገው የኔ እናንተ ያንተ መስማማት የእግዚአብሔርን አቋም አስቀይር። ልጆች ኢየሱስ ይመጣል። ኢየሱስ ያስፈልጋቸዋል። ዘላለም ሕይወት ከሰይጣን ግዛት ማምለጫው ዛሬ አምልጡ። ዛሬ እናንተ ጋር ዛሬ ነው። ልባችሁ ውስጥ ኢየሱስ ይግባ። ሌላ መዳኛ የለም። እንዴት ለምን መዳን አስፈለገኝ ብለህ ጠይቀህ ታውቃለህ? እንግዲያው ልንገርህ፣ ሮሜ መጽሐፍ ምዕራፍ 3 ቁጥር 23 ግማሽ ሰዎች ኃጢአት ሰሩ አይደለም ያለው፣ ሁሉም አለ። ስማኛ፣ ሁሉም ኃጢአትን ሰርቷል። የኃጢአት ዕዳ አለብህ። የኃጢአት ደሞዝ ሞት፣ የእግዚአብሔር ጸጋ ስጦታ
አሜን፣ አሜን፣ አሜን።
ገባለት።
ሃሌሉያ።
በሞት እንዳለ እወቅ። ሕይወት ማለት መብላት፣ መጠጣት፣ መውለድ፣ መዋለድ፣ የዚህ ዓለም አንቱታ PhD ን፣ ዶክትሬትን፣ ማስትሬትን መያዝ ያንተ እውቀት ሰማይ ላስገባ እግዚአብሔር በሚያውቀው እውቀት በክርስቶስ ኢየሱስ ሕይወት ልስጥ።